الحمد لله ምስጋና።
السلام عليكم ورحمة الله وبركاته። ድና የተከበራችሁ የሀዩ YouTube channel ቤተሰቦቻችን እንዴት ናችሁ? ከኛ ጋር ሁሉ ሰላም ነው አልሐምዱሊላህ ማለት ነው። ዛሬ ብቅ ብለናል። እንግዲህ ዛሬ መንገድ ላይ ነን፣ ወደ ገጠር እየሄድን ነው ማለት ነው። እንግዲህ መስመር ማን ይመስላችኋል? የተጓዝን ነው። በጣም ሩቅ ቦታ ማለት ይሄ ነው ማለት እኔ ለኔ ራቀኝ ማለት ነው። በመኪና ነው ግን በጣም ሩቅ ነው። የእግር መንገድ አለው ግን እግር መንገድ ያው አልደረስንም ገና። ይሄ በመኪና ነው እንግዲህ በጣም ሩቅ ነው ማለት እኔ ርቆኛል እውነት ለመናገር። ለለመደው ሰው ደግሞ ላይርቀው ይችላል ማለት ነው። ለእኔ ግን አዲስ ስለሆነ ርቆኛል እላችኋለሁኝ። እና ጉዞ ላይ ነን እና የሚገርማችሁ በቃ ብዙ መንገድ መተን ያው እንግዲህ እስካሁንም ያው የመኪናውም መንገድ አላለቀም ማለት ነው። እስካሁን የእግር መንገዱንም አልጀመርንም ማለት ነው። ይሄ የምታዩት መንገድ እንግዲህ የከድጆ መንገድ ይባላል። የከድጆ መንገድ እንደዚህ ነው እንግዲህ። በፊት መኪናም አይገባም ነበር፣ በእግር ነበር የሚጓዙት ማለት ነው። ብዙ ጊዜ በፊት በእግርም ሄደን እናውቃለን በፊት ማለት ነው። እኔ ገጠር እያለሁ በነበረበት ሰዓት በእግራችን ነበር የምንመጣው ከከድጆ ደሴ፣ ከከድጆ ደግሞ ሌላ ሀገር ምናምን እንደዚህ ክፍለ ሀገሮች ለመሄድ በእግራችን ነበረ። አሁን ግን ማሻአላህ ያ ነገር ቀርቶ መኪና ገብቷል ማለት ነው። አንዳንድ ገጠሩ ቦታዎች ግን ያው እስካሁን ድረስ አልገባም ብላችሁ አታምኑኝም፣ ያልገባበት አለ። በጣም ነው የሚያሳዝነው። በወዲያ በእንትና መስመር በሩጋ መስመር አልገባም እስካሁን የሚገርማችሁ ማለት ነው። በከድጆ መስመር ግን ይኸው እዛው ድረስ እንደውም በጣም እዛው ሀያት ትምህርት ቤት ድረስ የሚሄድ እንትን አለ፣ የሚሄድ መኪና አለ። በፊት ባስ ምናምን ተመድቦ ማለት ነው። አሁን ክረምት ጭቃ ነው ብሎ እሱ አቁሟል። ክምር ድንጋይ ድረስ ነው ይሄ የሚሄደው። ከዛ በኋላ ደግሞ በእግራችን ነው የምንሄደው ማለት ነው እንጂ ሀያት ትምህርት ቤቱ ድረስ እንትን ነበር መኪና ነበር ማለት ነው። እና በጣም እንትን ያለ ሀገር ነው ማለት በጣም ርቀት አለው፣ ገጠር ነው። ግን የሚገርማችሁ መኪና መንገዱ እንትን ብሎ መኪና የመግባት እንትን ኑሮታል። እንደገና ደግሞ ይሄ ምንድነው ማብራት ገብቷል ማለት ነው እዛው ድረስ ማለት ነው። እና እሱ ነገር ደስ ይላል። ከሌሎች እንትኖች ይሄ ነገር ደስ ይላል ማለት አሁን ደካማ ምናምን እንደዚህ ሰዎች አሁን ለመሄድ ቢፈልጉ ማለት ነው በቃ በመኪናቸው እንደዚህ እዛው ድረስ ይሄዳሉ ማለት ነው። አንዳንድ ቦታዎች ግን በቃ እንደዛው እንደሆኑ ነው ያየሁት። ምንም የተቀየረ ነገር የለም። መንገዱም ማብራቱም በቃ ምንም የገባ ነገር የለም። ያስጠላል እላችኋለሁ ገጠር መሄድ። በቃ ውጭ ወጥታችሁ ደግሞ ስትቆዩ ገጠር መሄድ በቃ በጣም ነው እንትን የሚላችሁ ከምር አሁን እንደዚህ ስላችሁ ማለት ነው። በቃ የገጠር ሆኖ ምናምን ልትሉ ትችላላችሁ። ግን አዎ ነኝ። ግን ደግሞ ወላሂ መታችሁ ታውታላችሁ። በጣም የሚያስጠላው በእግር ማለት ነው። በቃ ማለት እንትን አትሉትም አችሉትም እና ለዛ ነው እላችኋለሁኝ። እና ዛሬ እንግዲህ ያው ገና እየተጓዝ እና ብዙ መንገድ መተናል። ያው መተን እዚህ ደርሰናል ማለት ነው። እንግዲህ እንደምታዩት ሀገራችን ደስ ይላል። በዚህ ሰዓት ክረምት ስለሆነ ሁሉም አረንጓዴ ስለሆነ፣ በበጋ ግን ከባድ ነው ማለት ያው እንግዲህ አመር ነው የሚመስለው። በክረምት ግን ሁሉም አረንጓዴ ስለሆነ በክረምት ነው ሀገር የሚታየው ይባላል፣ ደስ ስለሚል ማለት ነው። እና ደስ ይላል። ሰሞኑን ደረቅ ነው፣ ዝናብ የለም። እሱ ነገር ደስ ይላልና እየተጓዝን ነው እንግዲህ። በነገራችን ላይ የሆነ የገጠመኝ ነገር አለ ሳልነግራችሁ ማለት ነው። ከዚህ በፊት ብዙ መንገድ መተናል፣ ብዙ ነው የመጣነው ከምር። አሁን ትንሽ የተወሰነ የመኪናው እንትን ሊያልቅ ነው። እዛ አካባቢ ነው እኔ ራሱ የቀረኩት ማለት ነው። እና የእግር መንገድ እንጀምር ነው ማለት ነው። እና ምን ገጠመኝ መሰላችሁ? እየሄድን እየመጣን እያለ ከደሴ ተነስተን የት አካባቢ መሰላችሁ? እንትና ይሄ ምንድነው ቢለን አካባቢ ማለት ነው። ከዛ ትንሽ አለፍ ብለናል መሰለኝ። እዛ አካባቢ በፊት ከዛ የተነሳንበት መኪና ምን ገጠመው መሰላችሁ? እንትን አንዳንድ ጊዜ እንደው አላህ ሰላም አውለን ከክፉ ነገር ጠብቀን ነው ወላሂ። እና አላህ በሰላም አውሎ ያስገባል ነው የሚባለው። ሌላ ምን ይባላል? እና ምን ገጠመ መሰላችሁ? የበፊተኛው መኪና የምንመጣበት አህያ ገባችበት መንገድ ላይ ማለት ነው። እና አህያ ገባችበት እላችኋለሁ። እንግዲህ ምንም ማድረግ አይቻልም። ተቀደረ ነገር ነው። ከየት መጣች እሱም አስቦት አይደለም ማለት እንደዚህ ፊት ለፊት ቢያያት የሆነ እንትን የሚለው ነገር ይኖራል። ግን ከየት መጣች አላልንም። በቃ ከጎን ነበር የመሰለኛን አላየናትም። በቃ ዝም ብላ ጥልቅ ነው ያለችው ማለት ነው። እሱም እንትኑን መቆጥ እና እሱም እዛው ቀረ። ከድጆ ገባለሁ ያለው ሰው እንግዲህ በሰላም አውለን ነው የሚባለው። ይህ ሰው አለመሆኑ አንድ ነገር ነው። ያው እንደዛ ሆነ እላችኋለሁ ውድ ቤተሰቦቻችን። እና ወደዛ ወደ እግር መንገድ ስደርስ ቀርጽላችኋለሁ ምን እንደሚመስል ገና ነው። በስተ መጨረሻ ደረስን። መንገድ የእግር መንገድ ብዙ መተናል። በጣም ይደክማል። ስልክ ለመያዝ እንትን አይልም አይመችም። እና ይኸው ጎራው ላይ ዘልቅ ያለው እንግዲህ ከብዙ ድካም በኋላ ማለት ነው። እረ ከባድ ነው፣ ከባድ ነው፣ ከምር ከባድ ነው። በመኪና ባይሆንማ በእግር በዚህ ሰዓት ጭራሽ አይቀመስም ማለት ነው። ይኸው ሰፈር እየገባን ነው እንግዲህ ጎራው ላይ እንትን እያልኩኝ ነው። ባሳር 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 መምጣት አይበለው መጣ ነው ማለት ነው። ይኸው ጀማል ደክሞ እዛ ቀርቷል ማለት ነው። እኔ ነኝ እንግዲህ ያሸነፍኩት። ይኸው እንደምታዩት ይሄ ታች ሀያት ይባላል። ሀያት ትምህርት ቤቱ ይሄ ማለት ነው። ሀያት ትምህርት ቤት ማለት ከድጆ ይሄ ነው እንግዲህ እኛ ከላይ ነው ያለነው ጎራው ላይ ማለት ነው። ይህን ይመስላል ከድጆ እንግዲህ ይሄው አዝመራው ራሱ በጣም ደስ ይላል። አዝመራው የሚገርመው ወልዷል ማለት ነው። እና አዩ ጀማል ላሳያችሁ ደግሞ ከኋላ ቀርቷል ማለት ነው። እንግዲህ እንደምታዩት ያው እሱ መንገዱ አዲሱ አይደለም፣ ግን ደግሞ ያው ዛሬ ደክሟል። ወዝም በዝቶበት ነበርና ያው እንግዲህ ከኋላ ቀርቷል። እየጠበኩኝ ነው ማለት ነው። አይዞህ ኧረ ምንድን ነው እንዴ? በስተመጨረሻ እንግዲህ ደልዳላው ላይ ደርሰናል ማለት ነው። ከብዙ ድካም በኋላ አዎ ይሄን ይመስላላችኋለሁ። ሰፈር ደርሰናል። ያለንበት ሰፈር ይሄን ይመስላል። በጣም ደስ የሚል አዝመራው ምናምን በጣም ነው ደስ የሚለው እና ያንን ሁሉ መንገድ መተን ከዛ ብዙ ውጣ ውረድ ካቀበቱ ከቁልቁለቱ ከምር በጣም ስለሚያደክም ለመቀረጽ ራሱ በጣም ነው እንትን የሚለውና ያንን ሁሉ ወተን እንግዲህ ዝናብም ደርሶብን ነበር ጥሏል። ከጭቃው በኋላ ምናምን ሰፈር ደርሰናል ማለት ነው። አልሐምዱሊላህ።
ይኸው እንደምታዩት እንግዲህ እንትን አለ ምንድነው ፖል አለ ማብራት ገብቷል ያልኳችሁ እኔ ገርሞኛል። አሁን ሌሎች ለከተማ ቅርብ የሆኑ ሀገሮች የለም ማብራት፣ ወላሂ ነው የምላችሁ። ግን ይኸው እዚህ እንደምታዩት ፖሎቹ በደንብ እንትን ይላሉ ይታያሉ ብዬ አስባለሁኝ። ገብተዋል ማለት ነው ማብራት። ያው እዚህ ስቶፕ ምናምን እንትን እያሉ አይደለም፣ ማብራት ግን በደንብ ይጠቀማሉ ቻርጅ ለማድረግ ምናምን በቃ በደንብ ማለት ነው።